ተባረኩልኝ። ስለዚህ የሆነ ነገር ልዘግባችሁ ነኝ። አቤላ በፍጹም እኔ እንዲታሰር በፍጹም የምፈልግ ሰው አይደለሁም። እግዚአብሔር ባለበት ይጠብቅ። እንደው ክርስቶስን ብትሰብክ ደስ ይለኛል። አቤላን ማሰር ትክክለኛ ነው ብዬ አላስብም። በጭራሽ በጭራሽ በጭራሽ። ወንድማችን ነው፣ መታሰር አለበት። በሀሳብ በጣም ነው የምንለያየው። በአቤላ አፍ ጌታ ሲመሰገን ጌታ ሲከብርበት አላየው። ወደ ጎን ወደ ጎን ከፕሮቴስታንት ወንድምና እህቶቼ ጋር ሲባላበት ነው ያየሁት። በዛ ጌታ አይከብርም። አጋልጣለሁ። ሰው አይን አለው። ሱዙዬ ዙዙዬ እንጫወታለን። ትረገጫለሽ። አታስቢ አታስቢ። ራቢራ አለ። ትረገጫለሽ። ከላይ ጎል የሚላል አይደለ? ጎል የሚለውን ከነካችሁት ታዩታላችሁ። On the top ሰው እኔ አቤላ ጠላቴ አይደለም። አዎ ህሊናዬ ተባረኪ። የጥል መንፈስ አለው አቤላ፣ የጥል መንፈስ አለው። ሁሉንም ይናከሳል። በቃ ጌታ ምስክሬ፣ እንዳበደ ውሻ ሁሉም የውሸት ወንጌል አስተማሪ ነው ብሎ ነው የሚሰብከው። በቃ መስቀሉ ላይ ያለውን ጌታ መች ተሰብኮ አለቀና ነው። ስለ ሰው ሁልጊዜ አንዳንድ ስህተቶች ሲሰሩ፣ አሁን ለምሳሌ ከወንድ ከጳጉሜ ጋር እኔ ጸብ የለኝም። አሁን ፓስተር ትዝታው ስለ ጳጉሜ ያለው ምንም እኔ እዚህ ግባ የሚባል አይደለም። Point እንኳን የሚሰጠው አይደለም። ምክንያቱም ሌላ ሀገራትም የተለያዩ ዓመት የሚያከብሩበት የተለያዩ የ calendar አጠቃቀም አላቸው። በጳጉሜ እንጨቃጨቅ እንዴ? ይሄ ትክክለኛ አይደለም። አስተያየት ሰጠናል፣ አለቀ፣ በቃ አከተመ፣ ጨረስ። በየጊዜው ግን እየሄዱ ወንጌላውያንን እንዳይሰሩ ሽምቅቅቅቅ ብለው እንዲኖሩ ለማድረግ እንደ ካፌ መታየት እኮ የሚያሰድብ ሆነ። ካፌ ላይ ቡና መጠጣት ከእህቶች ጋር ከወንድሞች ጋር በቃ ሴት ሲያባሩ አሉ ይላል። ግራ እኮ ነው የሚገባንኝ። አሁን ለምሳሌ እኔ ምናልባት የሆነ ጊዜ ላይ ከሴት እህቶቼ ጋር ምና እግዚአብሔር ባርኮኝ በወንጌል ትልቅ ሰው ሆኜ ከሴት እህቶቼ ጋር ሻይ ቡና ብል በቃ ዮኒ ማኛ እንደዚህ ከሴቶች ጋር ነው ልባል እኮ ነው። ከወንድሞቹ ጋር እንደዚህ እያደረገ ነው፣ እንዲህ ሊሆን ነው እየተባለ እኮ በቃ ስም ሊጠፋ ነው። That's not the right way. ምክንያቱም አንድ ወንጌላዊ ወንጌል በደንብ አውቆ እስከሰበከ ድረስ ሌላውን ሰው ያውቀዋል። ሰው አያውቀውም ልትል አትችልም። ያውቃል። የሚሄድበትን ሰው በደንብ ያውቃል። የኢትዮጵያ ሕዝብን ሕፃን ልጅ አድርጎ ማየት በጣም ነው የሚያስቀኝ። የኢትዮጵያ ሕዝብ ሕፃን ነው አያውቅም ብሎ ማለት፣ ወንጌላዊ ወንጌል አያውቅም ብሎ ማለት ትንሽ ይከብዳል። ሊያታሉ የሚችሉ አሉ፣ of course ይኖራል። ከተታለልክ ሂድ ታለል፣ በደንብ ታለል፣ አይመለከተኝም። እውነተኛው ክርስቶስን በውስጥ ያዘው። ቤተ ክርስቲያን በተመላለሰ የሚጸድቅ የለም የለም፣ አይኖርም። ቤተ ክርስቲያን ስለሄድክ ስለመጣ ጽድቅ የለም። ጽድቅ ያለው አንተ ውስጥ ባለው ኢየሱስ ክርስቶስ ነው። ጽድቅ በንስሐ ነው። ንስሐ ነው። ጽድቅ ንስሐ ነው አባቴ፣ ንስሐ በቃ ኃጢአቴን እጠብልኝ የኔ ጌታ ኢየሱስ ክርስቶስ። በቃ እድፋም ነኝ፣ በኃጢአት አድፍ ያለሁ፣ በኃጢአት ተጨማልቅ ያለሁ፣ አድነኝ ፈውሰኝ ብሎ ወደ ጌታ መውደቅ እንጂ እንትና እንደዚህ እኮ ነው፣ እንትና እንደዚህ እኮ ነው፣ እንትና እንደዚህ እኮ ነው ስላልክ አትጸድቅም። It's not gonna happen. ስለዚህ ወዳጆቼ በሙሉ የምነግረው ምንድን ነው፣ ሰው ምን ይለኛል ሳይሆን እግዚአብሔር ምን ይለኛል። የጥበብ መጀመሪያ እግዚአብሔር መፍራት ነው። ሰው ምን ይለኛል ትባላለህ። ማን ያልተባለ social media ላይ ወጥቶ ላስላስ ያልተደረገ አምጣ፣ anybody አምጣ። Social media ላይ ከወጣ ትላሳለህ። የስራው ባህሪ ነው። ሰው ምን ይለኛል እንቶ እንደምን ዋላችሁ ብለህ ውጣ። እስቲ ውጪ እናትዬ እንደምን ዋላችሁ እግዚአብሔር ይባርካችሁ ብለህ ውጣ ወይ ውጪ። እዛ ላይ ምን አገባ አያውልህ ብሎ የሚጽፍልህ አለ። ምንም እኮ ክፉ ቃል አልተናገራችሁ። This is አበሻ። አበሻ እርግማን ያለበት ፍጡር ነው። እርግማን አለ እኛ ጋር፣ የክፋት መንፈስ አለ፣ የድህነት መንፈስ አለ። ድሃ ሰው ነው በብዛት በብዛት ድሃ ሰው በየቤቱ እየገባ፣ የምን የአእምሮ ድሃ ነው፣ የገንዘብ ድሃ እያልኩ አይደለም። ታስታውሳላችሁ፣ ሳሮን ሽሮ አልወድም አለች። በሙሉ የኢትዮጵያ ሕዝብ ተቃወማት። ሳሮን ሽሮ አልወድም ተብላ ስሟ ራሱ ተብጠለጠለ። ድህነት በጣም diamond ኣችን ነው። እኛ በሽ እኔ ሽሮ አልወድም፣ በጣም ነው የሚያስጠላኝ። ትሰቅለኝ እንደሆነ ያለ ሽሮ ባለፈበት ማለፍ አልፈልግም። በዚህ ሲመጣ ሽሮ እኔ በዚህ ነኝ። Then what? አየህ፣ ሽሮ መጥላት ራሱ ሊያሰድብ ሊያዋርድ ይችላል። ስጋ ጠላለው ብትል እኮ የሚቃወማት የለም። ምክንያቱም ስጋ ውድ ነዋ፣ ውድ ነው። ውድ ነገር መጥላት ይቻላል። አበሻ ርካሽ ነገር ከጠላበት ነፍስ ይዋደቃል። በርካሽ ነገር በድህነቱ በፎሮፎሮ በቆሮቆሮ በገለመሌ ለአበሻ አትምጣ። He's not happy with you። አበሻ በድህነት ነገር ላይ ከፍተኛ ጥሩ አቋም አለው። ድህነትን አቀማጥሎ የሚያኖራት አበሻ ነው። የድህነት best friend ኡ አበሻ ነው። ሀብታም ነኝ በል ትዘቀዘቃታል። ድህነት በጣም ደሃ ነኝ እኔ በል ያና አትመጻደቁ። አሁን ሀብት አለ ሲባል ለመመጻደቂያ አይደለም። ሀብት ለመመጻደቂያ አይደለም። ተግባባን። ስለዚህ አሁንም ሁሉ ነገር በመጽሐፍ ቅዱሳዊ እያያችሁ ስትሄዱ ነገራችሁ እመኑ ይስተካከላል። በሸራተን mood በጣም ነው ጌታ የሚያስተካክለው። ግን እግዚአብሔር ምን ይለኛል የሚለውን ውስጣችሁ አስቀምጡ። ውስጣችሁ ከተቀመጠ ሰው ሳይሆን እግዚአብሔር ምን ይለኛል ካላችሁ ትክክለኛ ሰዎች ናችሁ። እግዚአብሔር ምን ይለኛል ሰው በእግዚአብሔር መንገድ እናንተ ትክክል ከሆናችሁ ሚሊየን ሰው ወደደ፣ ሚሊየን ሰው ጠላ፣ ምን ሊመጣ? አዳኙ እሱ፣ አዳኙ እግዚአብሔር አምላክ፣ ፈዋሹ እሱ፣ ሁሉ ነገር አድራጊው እሱ። በሱ መንገድ አንተ ልክ ከሆንክ፣ አንቺ ልክ ከሆንሽ guess what? The rest is nothing። ሌላው አይመለከተው። ስለዚህ የእግዚአብሔር መንገድ ትክክለኛ ስለሆነ ሰው ምን ይለኛል የሚለውን ሰርዙት፣ ከውስጣችሁ አውጡት። አበሻ እኮ ደስ የሚል ፍጥረቱ ሕግ የሚባል የሚጠላ፣ የራሱን ሕግ፣ የሌላ ሀገር ሕግ አብዛኛውን አክባሪ ነው አበሻ። አበሻ ደስ ከሚለኝ ባህሪያችን ምን እንደሆነ ታውቃለህ? እዚህ ጋር መሽናት በሕግ ያስቀጣል በለው። ሴቷም ዱቅ ብላ የምትጨርቀው እዛ ላይ ነው። ወንዱም ሲያወዛውዝል የሚውለው እዛ ላይ። እዚህ ጋር የሚሸና ውሻ ነው ብለህ ጻፍ። እዛ ጋር ሄዶ በደንብ አርጋ ጭርቅርቅርቅ አርጋው ሴቷም ትመጣለች። ወንዱም ሲያወዛውዝ ሲያርግ አርከፉኔ ዳውቶ ተከኛ ይልልሃል፣ ያርከፈክፍልሃል። እዛ ሄዶ እንደ ርችት that's us። በህግ መኖር የማይችል ህዝብ ህግ ጠብቃለሁ ብሎ ሲመጣልህ ትስቃለህ። አበሻ አይችልም። ህግ የሚባል አበሻ በጭራሽ አይወድም። የራሱን ነው። እኔ አሜሪካን ሀገር አይቻለሁ፣ አውሮፓም ሌላም ቦታ ያላችሁ ወንድምና እህቶቼ የአበሻ ሬስቶራንት አበሻው ሲገባና ሁሉም እያልኩ አይደል፣ የሌላ ሬስቶራንት ሲገባ ስካር እንኳን የለም። ከሌላ ዜጋ ሬስቶራንት አበሻ ሰክሮ ወጥቶ አያውቅም። Never ሰክሮ ወጥቷል። ድፍን ድራፍት እንትኑ መቅጃውን በ straw አድርገለት ሲመጠምጥ ከነትቦ ብትሰጠው አይሰክርም። ህጉን አክብሮ በጨዋ ይወጣል። አበሻ ቤት አስገባው፣ አበሻ ቤት አስገባው። አበሻ that's the problem። እርስ በራስ አንዋደድም። We don't like each other። ሀቁን ነው የምነግርህ። አንከባበርም።
በጭራሽ አንከባበርም። ከሌላ ዜጋ ጋር አብሮ እንደፈለገ ይሰራል፣ አብሮ እንደፈለገ ይኖራል። የራሱ ጋር ሲመጣ በጣም ይረጋገማል። ይሄ ከወንጌል ማጣት የተነሳ ሕዝቤ ጠፍቷል ይላል መጽሐፍ ቅዱስ። ወንጌል የለውም። ወንጌል ነው እንድትፋቀር፣ እንድትዋደድ፣ እንድትከባበር የሚያደርግ። ለ decor ወንጌልን አትፈልጉት። ለማንኛውም ነው የምናገረው። ለሌላም እምነት ያላችሁ ልክ ወንጌል ሲባል ልክ ቤተ ክርስቲያናችሁ ብቻ ያለ ወንጌል የሚመስላችሁ፣ ከቤተ ክርስቲያን ስትወጡ አውራሪ ስለምትሆኑ ከመሆና ከሞ ወንጌል ሁሉም ቦታ ላይ ወንጌል። ልክ ለመታየት ቤተ ክርስቲያን አካባቢ ስትሄዱ ወይኔ እሷ እኮ፣ ወይኔ እሱ እኮ ተብለ ስትወጣ አቤት አቤት ይሄ ሰውዬ፣ አቤት እቺ ሴትዮ የሚያስብል ከሆነ ይቅር። እግዚአብሔር በልባችን እንጂ እዛ ቦታ ላይ አይደለም ያለው። መላእክቶች እኛን አያውቁን። እግዚአብሔር ዮኒ ማኛ ጋር ሲልከው ነው ዮኒ ማኛ ማን ነው ብሎ የሚመጣ። እግዚአብሔር ሲልከው ብቻ ነው። እኛን ጨርሶ አያውቁም። They don't know us። ይሄንን እንኳን አታውቁም አብዛኞቻችሁ። ስለዚያ ቅዱስ ገብርኤል የእግዚአብሔር መልአክ ነው የሚለው ከነቃሉ፣ እግዚአብሔር መልአክ ነው ቅዱስ ገብርኤል። ኧረ ቅዱስ ገብርኤል እባክህ በዚህ ወጥቼ በዚህ ገብቼ ብትለው እንዴ፣ እሱም ለእግዚአብሔር የሚጸልይ፣ እግዚአብሔር የሚያመሰግን ነው። ለሚጸልየው እየጸለይክ እግዚአብሔር ይሰማኛል ትላለህ። የምንወዛገበው እኮ ለዛ ነው። የሚያምታቱን እኮ ለዛ ነው። የሆነ ያማረ ነገር የሚመስል የስህተት መንገድ የሚሰሩብን በዛ እኮ ነው። እሱ ራሱ ቅዱስ ገብርኤል እግዚአብሔርን እያመሰገነ ለእግዚአብሔር እየተገዛ የሚኖር መልአክ ነው። ቅዱስ ሚካኤል፣ ሌሎችም አእላፋት መላእክቶች ለእግዚአብሔር የሚሰግዱ ናቸው። ከመጽሐፍ ቅዱስ ላምጣው እስቲ፣ ላምጣውና መጽሐፍ ለእግዚአብሔር የሚሰግዱ ናቸው። ስለዚህ እኛን አያውቁንም። እግዚአብሔር ሲልካቸው እኛን የሚባለውን ነገር በሙሉ ያደርጋሉ። That's what they do። ስለዚህ በገብርኤል በሚካኤል ስም የፈለግከውን ነገር ብታደርግ ጸሎት እንደማይደርስ እዘግባለሁ። ይሄ ከክፋት ሳይሆን ከመጽሐፍ ቅዱስ ነው የምነግርህ የኔ አባት። Okay፣ እስቲ መጽሐፉ አደለ ዋናው እኔ እናንተን የምታስማማን የእግዚአብሔር ቃል አደለ? እስቲ እንየው። የዮሐንስ ራእይ ምዕራፍ 5 ቁጥር 11 ጀምሮ እናንብበው። አየውም፣ በዙፋኑ በእንስሶችም በሽማግሌዎችም ዙሪያ የብዙ መላእክትን ድምፅ ሰማሁ። የብዙ መላእክትን ድምፅ ሰማሁ። Busy ናቸው። ምን በማድረግ መላእክቶች ሰማሁ። ቁጥራቸውም አእላፋት ጊዜ አእላፋትና ሺህ ጊዜ ሺህ ነበሩ ይላል። ልድገመው የአራድዬ ልጆች። አየሁም፣ በዙፋኑ በእንስሶቹም በሽማግሌዎቹም ዙሪያ የብዙ መላእክትን ድምፅ ሰማሁ። ቁጥራቸውም የዮሐንስ ራእይ ምዕራፍ 5 ቁጥር 11 ነው። ቁጥራቸውም አእላፋት ጊዜ አእላፋትና ሺህ ጊዜ ነበሩ። በታላቅም ድምፅ የታረደው በግ ኃይልና ባለጠግነት፣ ጥበብም፣ ብርታትም፣ ክብርም፣ ምስጋናም በረከትም ሊቀበል ይገባዋል አሉ። Busy ናቸው ምል ለዛ ነው። መላእክቶች ምን እያሉ ነው? ምን እያደረጉ ነው? እዚህ ጋር ምስጋና ይገባዋል። እያመሰገኑ እየዘመሩ ነው። ልዘግብ እንደሚዘምሩ በታላቅ ድምፅ ይገባዋል አሉ። በሰማይና በምድርም ከምድርም በታች በባህርም ያለ ፍጥረት ሁሉ በእርሱም ውስጥ ያለ ሁሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ሲል ሰማ። ከዛ ወደ 9 ብንሄድ፣ ቀስ ብዬ ወደ 9 እንምጣ።
መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል። ታርደሃልና በደምህም በእግዚአብሔር ከነገድ ሁሉ፣ ከቋንቋም ሁሉ፣ ከወገንም ሁሉ፣ ከሕዝብም ሁሉ ሰዎችን ዋጅተህ በአምላካችን መንግሥትና ካህናት ይሆኑ ዘንድ አደረግካቸው፣ በምድርም ላይ ይነግሳሉ እያሉ አዲስ ቅኔን ይዘምራሉ። ማን ነው የሚዘምረው? እነዚህ ሺህ አእላፋት የሆኑ በጣም ብዙ መላእክቶች ይህን እያሉ ለእግዚአብሔር ይዘምራሉ። እግዚአብሔርን ያመሰግናሉ። እነሱ ለእግዚአብሔር እየዘመሩ አንተ ለነ ገብርኤል ትዘምራለህ። ገብርኤል አያውቅህም። ልድገምልህ፣ ያራድዬ ልጅ፣ ሚካኤል ዮኒ ማኛን አያውቀው። እኔን የሚያቀኝ እግዚአብሔር አምላክ እንጂ ሚካኤል አያውቅም። እኔን የሚያቀኝ እግዚአብሔር አምላክ እንጂ ገብርኤል አያውቀኝ። እኔን የሚያቀኝ አምላክ ነው። ክብር የእግዚአብሔር የሆነን በሙሉ ይከበራል፣ ይወደዳል። ያ ማለት ያውቃል ማለት አይደለም። They don't know us። አያውቁንም። ሲሰጣቸው ብቻ፣ እግዚአብሔር አምላክ ሲያዛቸው ብቻ ይመጣሉ። እግዚአብሔር አምላክ ሳያዛቸው የመጡ አንድ መልአክ በመጽሐፍ ቅዱስ አታመጣልኝም። አንድ መልአክ እግዚአብሔር ሲያዘው ብቻ ይመጣል። ከዛ ውጭ አያውቀንም። ይሄ መልእክት ለዚህ አድርስለት፣ ይሄ መልእክት ለዚህ አድርስለት፣ ይሄ መልእክት ለዚህ አድርስለት። እኔ በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ ብሎ ይናገራል። በእግዚአብሔር ፊት፣ በሰው ፊት አይደለም የሚለው። ስለዚህ አሁንም ልነግራችሁ ነው። መላእክቶች እግዚአብሔርን ሲያመሰግኑ የሚውሉ እንጂ የእኛን ጸሎት ሲሰሙ የሚውሉ አይደሉም። ምክንያቱም መሆን አይችሉም። መለኮት መሆን አይችሉም። መለኮት ብቻ ነው በሁሉም ቦታ በአንድ የሚገኘው፣ እግዚአብሔር ብቻ ነው። በሁሉም ቦታ በአንድ የሚገኘው እግዚአብሔር አምላክ ብቻ ነው። ስለዚህ ለመለኮት መለኮታዊነት የሌለው ሰው፣ የሌለው መልአክ የትም ቦታ ላይ ሊገኝ አይችልም። የሚገኘው እግዚአብሔርን እግዚአብሔር ሲለው የሚመጣላቸው፣ መላእክቶች የሚሰድላቸው እግዚአብሔር ሲል ነው። ለዚህ ነው አሁን ለምሳሌ ለምንድን ነው የማይላከው ብዬ ሁልጊዜ ግራ ይገባኝ ነበረ። የእግዚአብሔር መላእክቶች ናቸው። ለእግዚአብሔር በሚስጥር የምንነግረው ነገር የለማ። ከእግዚአብሔር መልእክት ይመጣላል ለብቻ፣ በሚስጥር ተደርጎ ለብቻ ነው የሚመጣል። አንትዬ የኔ አባት፣ ለብቻ ነው የሚመጣል መልእክቱ። ለእኔ ነው የሚመጣው። ለቅድስት ድንግል ማርያም ሲመጣ ለማንም አልመጣም። ለዘካርያስ ሲመጣ ዘካርያስን ነው ያናገረው። መልአኩ መጥቶ ዘካርያስን ነው ያናገረው። ለቅድስት ድንግል ማርያም ሲመጣ፣ ለሌሎችም ሲመጣ፣ ለዮሐንስ ሲመጣ ዮሐንስን ብቻ ነው ያናገረው መልአኩ። ስለዚህ ትልቁ ነገር ምንድን ነው? ከዛስ በኋላ እንዴት መላእክቶች? እግዚአብሔር ስለሚሰማ፣ ሁሉንም የምንለውን ስለሚሰማ ሌሎች ሰዎች አያስፈልጉንም። ምድር ላይ ያለ እኔ ለአንተ፣ እኔ ለሱ መጸለያ እንችላለን። ወንድሜ አንትዬን ማርልኝ፣ ፈውስልኝ፣ ሌላ ሌላ ነገር ጸሎት ማድረግ ይችላል። አለን እዚህ ጋር ሰሚ አምላክ ሁሉም ቦታ ስለሚገኝ በሶስተኛ ሰው በተለይ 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 በሞቱ ሰዎች የማይጸለየው ለዛ ነው። በመላእክቶች የማይጸለየው ለዛ ነው። ምክንያቱም እግዚአብሔር አምላክ ምንድን ነው ያለችው? ቅድስት ድንግል ማርያም እናታችን ምንድን ነው ያለችው? ምንድን ነው ያለችው? የጌታ ባሪያ እንደ ቃል ይሁንልኝ ነው ያለችው። ቃል በቃል የጌታ ባሪያ ክብር ነው። የጌታ ባሪያ ተብሎ መጠራት ክብር ነው እንጂ ውርደት አይደለም። የጌታ ባሪያ መባል ክብር ነው። Now your problem is የሚካኤል ባሪያ ስትል ነው። የገብርኤል ባሪያ ስትል ና እኔ ባሪያ ነኝ ይላል። እኔ ባሪያ ነኝ ይላል አይልም ይላል። Let's do it። ቺ መጽሐፍ ቅዱስ ጠብ ጠብ ማረጋት ነገር እኮ ችግር እየፈጠረች ነው። አሁንም ዮሐንስ ራእይ ላይ ምዕራፍ 19፣ ምዕራፍ 19 ላይ ምን ይላል? ምዕራፍ 19 ቁጥር 9 ላይ ምን ይላል? ባሪያ ነው ወይስ አይደለም? የእግዚአብሔር ባሪያ ነው ወይስ አይደለም? ምን ይላል? ምዕራፍ 19 ቁጥር 9፣ እርሱም ወደ በጉ ሰርግ እራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ብለህ ጻፍ። ደግሞም ይህ የእግዚአብሔር እውነተኛ ቃል ነው አለኝ። ልሰግድለትም በእግሩ ፊት ተደፋው። እርሱም እንዳታደርገው ተጠንቀቅ፣ ተጠንቀቅ፣ ተጠንቀቅ። ከአንተ ጋር የኢየሱስ ምስክር ካላቸው፣ የኢየሱስ ምስክር ነው የሚለው፣ የኢየሱስ፣ እኔ በአዳኝነት የተቀበልኩት ኢየሱስ፣ እንዳታደርገው፣ ከአንተ ጋርም የኢየሱስ ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ። ለእግዚአብሔር ስገድ፣ የኢየሱስ ምስክር የትንቢት መንፈስ ነውና አለኝ። እኔም ባሪያ ነኝ፣ እኔም ሰጋጅ ነኝ። ለማ የሚሰገደው ለእግዚአብሔር አምላክ ብቻ እንደሆነ፣ የሚሰገደው ለኢየሱስ ለእግዚአብሔር አምላክ ብቻ እንደሆነ ይኸው ቃል በቃል መጽሐፍ ቅዱስ ከአንዴም ሁለቴ ነው ያለው። ሁለተኛ ጊዜ ሊሰግድ መጣ። ምዕራፍ 22 ላይ ብትሄዱ እንደገና ሊሰግድ መጣ። እንደገና ነገረው፣ don't do it። የክብር ስግደት ነው እንጂ ዮሐንስን የሚያክል ቅዱስ ዮሐንስ ይሄን ነገር አያውቅም ብለህ ልትነግረኝ አትችልም። ሊሰግድለት የፈለገው የአምልኮ ስግደት እንዳልሆነ ማንም ያውቃል። ቅዱስ ዮሐንስ እግዚአብሔር የባረከው ራእዩን የተናገረ የመጨረሻው የመጽሐፍ ቅዱስ ላይ የሚጽፈው የእግዚአብሔር በመልአክ ተገልጦ መልአክ እንዲጽፍ ካዘዘው መካከል አንዱ ነው ዮሐንስ። ይሄ የእግዚአብሔርን ቃል አያውቅም ብለህ ካልከኝ you got a problem። የሚሰግድለት የአምልኮ ስግደት እንዳልሆነ ጠንቅቆ የሚያውቅ ሰው ነው። የተቀደሰ እግዚአብሔር የቀደሰው እግዚአብሔር፣ አሁንም credit ኡን የምሰጠው እግዚአብሔር ነው። ቀዳሽ ሌላ ቀዳሽ የለም። በስሜ በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዝሙር አድርጉ ይላል። የእግዚአብሔር ስም የሌለበት ነገር በሙላ የሚሆነው ነገር የለም። ስለዚህ ይሄ ቅዱስ ዮሐንስ ዳግመኛ ሊያደርገው ሲል ዳግመኛ አትችልም አለው። Exactly the same ንግግር ነው የተናገረው። ስለዚህ የሚያውቀው ቅዱስ ዮሐንስ፣ ዮሐንስ ራእይ ላይ ያለው ዮሐንስ ራእይን የጻፈው ጌታ ረድቶት በመልአክ አድርጎ ብዙ የተማርንበት ወንድማችን ቅዱስ ዮሐንስ የአክብሮ ስግደት እንጂ የአምልኮ ስግደት እንደማይሰግድለት we know። ከአንዴም ሁለት ጊዜ አስጠንቅቆ ለእኔ እንዳትሰግድ፣ እኔ ባሪያ ነኝ፣ ለእግዚአብሔር ስገድ አለው። ከብሉይ ኪዳን ጀምሮ ወደዚህም ይመጣል። ስለዚህ ስግደት የሚያስፈልገው፣ አምልኮ የሚያስፈልገው፣ ሌላው ለምንድን ነው የማያው ነው? በእግዚአብሔር ነው የሚድኑት። ሌላው በሙሉ ሄዳ ነው፣ በእግዚአብሔር ነው። ምክንያቱም የመርገምት ጨርቆች ናችሁ ብሎናል ጌታ ኢየሱስ ክርስቶስ። እግዚአብሔር አምላክ በትንቢተ ኢሳይያስ ምዕራፍ 64 ላይ ብታነብ የመርገም ጨርቆች ናችሁ ይላል መጽሐፍ ቅዱስ። ሮሜ 3:23 ላይ ብታነበው ምን ይላል? ሁሉም ኃጢአትን ሰርተዋልና የእግዚአብሔር ክብር ጎሏቸዋል ይላል። ሁላችንም የእግዚአብሔር ክብር የጎደለንን። ስለዚህ እግዚአብሔር እንጂ ቅድስናው ያለው፣ በረከቱ ያለው፣ ሁሉን ነገር የሚሰጠን፣ ከኛ የምናደርገው ምንም ነገር የለም። እሱ ነው የሚሰጠው ቅድስና። ስለዚህ ቅድስና ሲኖር መዳን አለ። ቅድስና ሲኖር ሰላም አለ። ቅድስና ሲኖር ህይወት አለ። ህይወት miserable የሚሆነው ቅድስና ከሌለ ነው። ውስጣዊ ደስታና ውጫዊ ደስታን መለየት ትልቅ ትልቅ ወንጌል ነው። የውጫዊ ደስታ በገንዘብ የምትገዛውና temporary ሲሆን ውጫዊ ደስታ ዘላለማዊ ነው። ውስጣዊ ደስታ በኢየሱስ ክርስቶስ ደም የተሰጠኝ እንጂ ማንም መጥቶ የሚያስደስተው ነገር የለም። ውስጣዊ ደስታ የጌታ ፍቅር ደስታ ነው። ውስጣዊ ደስታ ሰላማዊ ደስታ ነው። የማትጸጸትበት ደስታ ነው። ልዘግብ ቀምቅማችሁ ሰክራችሁ ስንቱ ነው ጠዋት ላይ ወይኔ ባልጠጣው ያለው? የሚጸጽት ማንነት ነው። ቢያንሴ መስላ ስትቀመቅም ጋዲሴ ከሆነች ጋር ተጋድመ ወይኔ ብለህ ያበድክበት ጸጸት መቼ ነው? በቻፓ ያረከው ነው። መርቅኑ አንዱ ምርቅን ብሎ በቃ ሁለተኛ ጫት አልቅምም ያለው አንድ ጀለስ ልዘግብ ሸኖ ቤት ሄድኩና አለ። ሸኖ ቤት ሄጄ ያለው ምርቅን ብያለሁ አለ። ሸኖ ቤት ሄድኩና ተመልሼ መጣሁ አለ። ከዛ ጀለሶች አብረው እየቃሙ ነው። ከዛ የሆነ ነው የካካ ጠረን ነገር አለው እና ምንድን ነው ምንድን ነው እያለ ይጠይቁታል። አንተ ብቻ ነህ ሽንት ቤት ሄደህ የመጣኸው፣ መጸዳጃ ቤት ሄድከው አንተ ብቻ ነህ፣ ሌሎቻችን አይደለም። ምንድን ነው ረግጣል እንዴ ምናምን እያሉ እግሩን ይፈትሹታል። ምን ይሉታል፣ ምን ይሉታል፣ ምን ይሉታል። ለካ በእንትኑ የጫት ቅጠሉን ጠርጎበት ኪስ ውስጥ ይዞታል። መርቅኖ ማለት ነው። እግዚአብሔር ያሳያችሁ። ጫቱን ኪስ ውስጥ ይዞት ከች ብሎ መርቅኖ ጠርጎበት ከዛ በኋላ ሁለተኛ አልቅምም ብሎ ነገሩን ዘጋ። አንድ የኢንስትግራም ጓደኛ ነበረችን ስንጫወት፣ ጌታ ምስክሬ ነው የምላችሁ፣ ምስክርነት ሰጠችው። እሷ ግን አልታወቃትም። የምንወዳት ስሟን መጥራት አልፈልግም። በጣም ሺሻ እንደ ጉድ የምታጨስ ሴት ነበረች። ጉሮሯ ተሰነጠቀ። ይሄን ነገር ካላቆምሽ በአንድ ወር ውስጥ ትሞቻለሽ አላት። በቃ ጠዋት ስራ ልትገባ ስትል አጭሳ ነው የምትገባው። ማታ እቤት ገብታ ከሰሉን የሺሻ ከሰል እስክታቀጣጥል በቃ አያስችላትም ነበር። ምንም ነገር ላይ ሺሻ ካልያዘች አይመቻትም ነበር። ሲጀመር ቀላል ነው፣ መውጫው ነው ከባድ። ሲጀመር it's fun, it's beautiful። ሲጀመር በጣም ደስ ይላል። ማንኛውም ሱስ ማለት ነው። መጨረሻው አያምርም። ኢየሱስ ሱስ ሲሆንብህ ግን ሰላምን ልነግረው አልችልም፣ ያራዳ ልጅ። ስለዚህ አብዛኛዎቹ ቀምቅመው hangover ሆነው ምን አለ ባላርገው ብለህ ኢየሱስን አምኖ የተጸጸተ የለም። There is nobody። እስር ቤት ገብቶ ጳውሎስ በጌታ ደስ ይበላችሁ፣ እደግምላችኋለሁ፣ በጌታ ደስ ይበላችሁ እያለ ይጽፋል። አልተጸጸተም። የማይጸጽት በህይወት ማንም ያራዳ ልጁን የማይጸጽት ነገር በውስጥ የኢየሱስ ሱስ ካለብህ፣ የኢየሱስ ማንነት ከለበስከው፣ የኢየሱስን ከለበስከው በህይወት አትጸጸትም። There is nothing you can do። ምንም የሚጸጽት ነገር የለም። ምንም የሚጸጽትሽ ነገር የለም። የሚጸጽት ነገር የምናደርገው በገዛ ገንዘባችን የምንገዛው ነገር እንጂ በኢየሱስ የሆንበት ነገር አለ አይጸጽተኝም። በኢየሱስን አምነው እኮ በመጋዝ ሲተረተሩ ምንም አልመሰላቸው። እኔ ወደ ላይ አልሰቀልም፣ ዘቅዝቀህ ስቀለኝ ነው ያለው። ዘቅዝቀህ ስቀለኝ፣ እኔ እንደ ኢየሱስ እንደዚህ አልሰቀልም፣ ክብር አይገባኝም፣ ዘቅዝቅና ስቀለኝ ነው ያለው። ኢየሱስን ሲያመልኩ ሲደበድቧቸው ከምንም ነገር አይቆጥሩትም። አሁንም ምነግርህ ኢየሱስን ስትጠራው የሚመጣ አምላክ ነው፣ የሚሸሽ አምላክ አይደለም። ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል ያለ አባት ነው ያለኝ እኔ እንጂ ልብስና ቁመናዬን አይቶ የሚያባራ አይደለም። እህታችን 12 ዓመት የሚደማት እህት ደግሜ እናገረዋለሁ። ሃይማኖተኞች ወደዛ ሄዱ ነው የሚባሉት ሴቶች ሂጂ ወደዛ። ደሟን ይዛ መስጊድ አትገባም። ደሟን ይዛ ወር አበባን ይዛ ቤተክርስቲያን መቅደስ አትገባም። ዳር ዳር ላይ ነው የምትሆነው። ለምን? የረከሰች ሴት ናት ብለው ይናገራሉ። የእኔ ኢየሱስ ግን 12 ዓመት በደም የተሰቃየችውን እህታችንን ጨርቁን ነክታ እምነትሽ አድኖሻል፣ በሰላም ሂጂ አላት። የእኔ ጌታ ሉቃስ 8:42ን አንብቡት። የምትባረኩበት ቃል ነው። ጌታ ብርክ ነው። ሃይማኖት ገፍቷታል ይቺን ሴት። እስካሁን ድረስ ሃይማኖት ይገፋቸዋል እነዛን ሴቶች። ጌታን እየወደዱ ማምለክ እየፈለጉ በተፈጥሯዊ ነገር ስለተያዙ ብቻ ይገፏቸዋል። ሃይማኖት ገፊ ነው። የኔ ኢየሱስ ግን ሴቶችን ባርኮ ነው ቀድሶ ነው የፈጠራቸው። ባርኮ ቀድሶ ነው የፈጠራቸው። ተፈጥሯዊ እንጂ እነሱ ፈልገው የወር አበባ ይምጣልኝ ፈልጋለሁ በምርጫ የተደረገ አይደለም። እሱ የሰራውን ድንቅ አድርጎ እንደሆነ መጽሐፍ ቅዱስ ይናገራል። ድንቅ ያደረገውን አንተ የምታረክሰው ማን ስለሆንክ ነው? አንቺ የምታረክሽው ማን ስለሆንሽ ነው? ኢየሱስ ሲወደን ከነ ኃጢአታችን የመርገም ጨርቅ እንደሆንን እንዲሁ በነፃ ነው የወደደን። ስለዚህ የእኔ አባት ሃይማኖት የሚገፋ ነገር የሚያጣጥል ነገር የለውም። የሚያጣጥል ብዙ ጊዜ ሴቶች ለምን ይሰብካሉ? ጳውሎስ እኮ እንዲህ ብለዋል፣ እንዲህ ብለዋል። አልሰማህም አባቴ። ኢየሱስ ፊት ወድቃ ሽቶ ስትቀባው፣ የሽቶ መዓዛ ስትቀባው፣ ስታለቅስ ይቅር በለኝ ስትለው የነበረችው ዘማዊ ሴት ናት። ይቅር ብሏታል። ይህን ነገር እንዳታደርጊ ብሏል። እንኳን ስለ ኢየሱስ ሰብካ። የሰማሪዋ ሴት ዮሐንስ 4 ብታነቡ ታገኛላችሁ። አምስት ባል ምሽክ አድርጋ የበላች። እኔ ትንሽ ይቅርታ አድርጉልኝ፣ ከሮሚ ጋር የሚያመሳስል ነገር አላት። አምስት ባሎቿ ከሮሚ ጋር አብረው አይደሉም። ስድስተኛ ባል ነው ያላት እህታችን። እግዚአብሔር ያጽናልሽ። የሰማሪዋ ሴት ከሮሚ ጋር ትመሳሰልብኛለች for some reason። አምስት ባል አግብታ አሉም ብሏት ስድስተኛ ባል ነው ያላት። ይቺም የሰማሪዋ ሴት አምስት ባሎቿ ሞተው ስድስተኛ ሰው ነው ያላት። ስድስተኛው ሰው ደግሞ አላገባችው፣ አብራው ነው የምትኖረው። ጉዴን የነገረኝን ኑ እዩልኝ አለች። ጉዷ ክብሯ ሆኖ መጣ። ስትሸሽ የነበረችው ሰው በማይኖርበት ሰዓት ሄዳ ውሃ ልትቀዳ የምትመጣ እህት የነበረች የሰማሪዋ ሴትን፣ ጠላት የነበረችው አይሁድና እነሱ ፈሪሳውያን የማይነጋገሩ ሆነው እንደሆነ እየታወቀ ኢየሱስ ሄዶ ጠላት የተባለውን ባልንጀራ አድርጎ የሚወድ አምላክ ነው ያለኝ። ኢየሱስን ይዞ ያፈረ የለም አባዬ። You can say whatever you want። ኢየሱስን ይዞ የሚያፍር የለም። የሚቀደስ እንጂ የሚያፍር ትውልድ የለም። ኢየሱስን ይዞ ንቃ። አዳኙ ኢየሱስ እንጂ ቅዱስ ገብርኤል፣ ቅዱስ ሚካኤል ወይም ቅዱሳናት አይደሉም። የእግዚአብሔር ስም ነው የሚያድነው። ቅዱስ ቃሉ ነው የሚያድነው። ለእኛ የታረደው በግ ነው የሚያድነው። There's nobody else። ሌሎቹ የዳኑ ናቸው። በሱ የዳኑ እንጂ ማዳን የሚችሉ አይደሉም። ብዙዎቹ confusion የሚፈጥረው ለአንተ የተገለጠው ወንጌል ለሌላ ይገለጣል። ምንም ልዩነት የለውም። ምንድን ነው ዋናው? መጽሐፍ ቅዱስን ከሚያውቁ ሰዎች መረዳት፣ ማንበብ፣ ከኢየሱስ ውጭ አዳኝ እንደሌለ መናገር ያድናል። እኔ እኮ የሚገርመኝ 66ቱ አይበቃም ተባለ፣ 72ቱ አይበቃም ተባለ፣ መጽሐፍ ቅዱስ 81ዱም አይበቃም ተባለ። 81ዱም አልበቃም፣ ሌላ ተጨማሪ የሚያስፈልጋል አሉ። No, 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 no፣ በቂ አይደለም፣ ሌላ እንጨምራለን። ስለማ ጉዳይ? ስለ ኢየሱስ ሊወራ አይደለም እኮ። ስለዚህ ስለታረደው በግ እኔ እናንተን ስላዳነው እኮ አይደለም የሚወራው። እኔና አንቺን ስላዳነው ለማውራት እኮ አይደለም። ሌላ ተርኪ ምርኪ ቃላቶች ሊጠቀሙብን፣ ሌላ የክርስቶስን ክብር የሚያዋርዱ፣ ከሱ በላይ ከሲኦል አውጥተን ገነት እናስገባለን የሚል ነገር ሊያመጡባችሁ ነው። አይበቃም ወይ የኢየሱስ መሞት? የኢየሱስ ለእኛ ብሎ መሰዋት አይበቃም ወይ ለመዳን? መዳን በሌላ በማንም የለም ይላል መጽሐፍ ቅዱስ። እውነትም መንገድም ሕይወትም እኔ ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ብሎ በደንብ አድርጎ ያስቀምጣል። በአብ ዘንድ ያለው ጠበቃ ኢየሱስ ክርስቶስ ነው ብሎ ያስቀምጣል። ምንድን ነው ያላለው? የኔ ኢየሱስ፣ የኔ ጌታ፣ ማን ያልተናገረለት? ማን ያልመሰከረለት? ስለ ኢየሱስ ተመስክሯል። ግን ችግሩ ምንድን ነው? Decor ኡ፣ decor በጣም ያጣላል። ያ አሁን ለምሳሌ ከ church ይልቅ የክለብ decor ያምራል። በጣም ነው ያበደ ነው። ግን ውስጡ ህይወት የለውም። ህይወት የለውም። ኃጢአት ብልጭልጭ ነገር እንጂ ህይወት በውስጡ ምንም ነገር የለውም። ብርን የሚያጸዳ ነገር እንጂ በረከት የሚሰጥ ነገር የለውም። ስለዚህ አብዛኞቻችሁ ወንድምና እህቶቼ በስሱ የተሸወዳችሁት ነገር ምንድን ነው? የውጫዊ ደስታን አትፈልግ። ውስጥ ደስታ ከሌለው ሌላ ነገር ስትወስድ የሚሰጥ ደስታ ከሆነ temporary ነው። ያ ነገር ሲቀር ደስታ የለም። አቦን ቅምቅም አቦ እንደዚህ እናርግ ብለህ የምትለው ከሆነ guess what፣ ደስታ የለም። በቃ እኔ የውስጤን ሰላም የውስጤን ደስታ የሰጠኝ የኔ አባት ኢየሱስ ነው። እኔ ደስታዬን የሰጠ ውስጣዊ ደስታ ደም የተከፈለልህ በነፃ ሲሆን ውጫዊ ደስታ ከፍለ ቻፓ ከፍለ የምታገኘው ነው። Vacation ኑ ሲያልቅ አብሮ ደስታ ያልቃል። ወይኔ አሪፍ vacation ነበር ነው የምትለው ነው አትልም። ያበደ vacation ነበረ፣ አቦ ያበደ ጭፈራ ነበረ ነው አትልም። የእኔ ውስጣዊ ደስታ በደም የተገዛልኝ በደም ዋጋ የተከፈለልኝ ደስታ የኢየሱሴ ደስታ ዘላለማዊ ነው። ሁሌ ያለው ውስጤ ሸራተን ነው። ሁሌ ደስተኛ ነኝ። ሁሌ በክርስቶስ ደስ ይበላችሁ ነው። Yes፣ ሁልጊዜ ነበር የሚባል ደስታ የለኝም። 5 ወር ሙሉ honeymoon ላይ ነኝ አባቴ፣ ላዳምጥ አልችልም።
5 ወር ሙሉ ያለኝ ደስታ በህይወቴ ኖሮኝ አያውቅም፣ ኖሮኝ አያውቅም። ደስታውን የሚሰጠው 5 ወር ሙሉ ሰው vacation ይወጣል። የሌለ እኮ የሌለ vacation 5 ወር ሙሉ አንተ ስትቅም፣ ስትጠጣ፣ ስታጨስ ወይም የሆነን ቁማር ስትጫወት ወይ የሆነ ነገር ስታደርግ ደስታ አለ። ያ ነገር ይጠፋል። የተከፈለልህ ሲሆንና ተከፍሎ ዘላለማዊ ሕይወት ተሰጥቶ የመጣውን ደስታ ስትቀምሰው አባቴ 5 ወር ማኛው vacation ነው። የ5 ወሩ ዘላለማዊ ይሆናል። ሕይወቴ እስኪጠፋ ከዚህ ምድር ላይ ወደ ጌታ እስኪሄድ ድረስ ደስታዬ በኢየሱስ ነው። ይህን ደስታ የሚነጥቀኝ አንዳችም የለም። አንዳችም ይህንን ደስታ የሚነጥቅ እዚህ ምድር ላይ ኃይል ያለው አንዳችም እንደሌለ እነግርሃለሁ። There's nobody። ስለዚህ ውስጤ ደስታ ስለሆነ ሌላው extra ነው። አሁን ጓደኞቼን አግኝቼ የምወዳቸው ጓደኞቼ እነ ዮኒ ቬጋስ፣ እነ መኩሻ ወንድሞቼ ነው። ጓደኞቼ እንኳን አልላቸውም። እነሱ እነ ሙሴ፣ እነ ተሙሻ፣ እነ ሙለር ምናምን አግኝቻቸው አብረን ብናሳልፍ ደስ የሚል ጊዜ አለኝ። It's gonna be so beautiful. We gonna have a great time። ውስጣዊ ደስታዬ ግን እነሱ ኖሩ አልኖሩ ደስተኛ ነኝ። እነሱ ኖሩም አልኖሩም የውስጣዬን ደስታ ኢየሱሴ ያሳረፈኝን የሰጠኝን ደስታ there's nobody would take my ይሄ ነው ደስታ ማለት። ለዚህ ነው ጴንጤ ኢየሱስ ያድናል፣ ኢየሱስን ተቀበሉ ያሳርፋል እያለ መጽሐፍ ቅዱሱን ብብቱ ስር ከቶ የሚሄድልህ ተደስቶ ነው እንጂ ዝም ብሎ አይደል። ደስ ብሎት ነው፣ እውነት ገብቶት ነው። ዝም ብሎ አይደል። ኧረ ያድናል ምናምን ለሙዳር ሲጨፍር ሲያበድ የምታየው በኢየሱስ ነው፣ በኢየሱስ ነው፣ ለሌላ አይደለም። የዳነው ከስንት ጉድ ያወጣው ኢየሱስ ነው። እንደ ዳዊት እኮ ራቁቱን ሄደዋል። መጽሐፍ ቅዱሳዊ ነው የምናገረው። ዳዊት በጣም የሰው ልጅ እብድ እስኪለው ድረስ ራቁቱን በእግዚአብሔር እሱን ስለባረከው እየዘመረ ራቁቱን ዳዊት እብድ እስኪሉት እግዚአብሔርን ሲያመሰግን ነበር። አንተ በኦርጋንና በክራር አመሰገንክ ተብለህ የጨፋሪ ልጅ ትባላለህ። ኢየሱስ ጌታ ነው። ማይ ብርክ በሉልኝ በኢየሱስ አደራ። ማናችሁም ሁኑ በጌታ በኢየሱስ ክርስቶስ እንዳታፍር። ክበርበት፣ ንገስበት። ንግስናን የሰጠ ያራድዬ ልጅ ንግስናን የሰጠ ሰላም ነው የሰጠ። ብራንድዬ አሮና እንዴት ነሽ አባይ? ንግስናን የሰጠ ያራዳ ልጅ በቃ ሰላም ነው የሰጠ ሰላም አጨቃጭቀ እንዳርጋ የኔን ዱቄት ትጥፋ ከዮኒ ማኛ አሮና እያባ ዱቄት ዱቄት ጠፋች እኮ በጌታ ስም። ማንም ዱቄትን እንደ ስድብ ወስዶብኝ አያውቅም። ማንም ከመንግስት እስከ ምኖች የሚጠሩበት brand ስም ሆኖ ነበር ዱቄት። እሱን እንኳን ማለት አልቻልኩ። ውስጥ የገባው እኔ አዳኙ ኢየሱስ ነው አባ ውስጤ በአናት ተተከላው እያንዳንዱ አሁን የሚጠቀመው ነው። ጌታ ይቅር በለኝ የኔ አባት፣ እኔ ነኝ የፈበረኩት፣ ይቅርታ የኔ አባት ይቅር በለኝ፣ የኔ አባት ይቅር በለኝ። በአናት ደስ ብሎት ነው ሰው ይሄን የሚለው። ተሙሻይ ስም ሲጠራ ትመጣለህ አንተ ሽምብራ። እና በእውነት በእውነት በጣም በዚህ በጣም ደስተኛ ነኝ። እግዚአብሔር ይህን ነገር ስለቀየረልኝ ለእኔ እማልችለውን ፈልጎት ነበረ። እማልችለው ጌታን ነው የምላችሁ። ስድብ ማቆም አልቻልኩት። ተሙን ጠይቁት። እኔ ከዋሸሁ ተሙ ወንድሜ ነው። ዮኒ እባክህ ይቅር ሁሉ ነገር ኧረ ተው እሺ እለዋለሁ እኮ ጠይቁት። እሺ እኮ እለዋለሁ፣ ግን አልችልም ነበር። እሺ ምንም ችግር የለም በቃ ዮኒ ቬጋስ ብትሉ እነ መኩሻ ብትሉ ያላለው ይኸው ጠይቁት። ተሙ እዚህ ውስጥ አለ። ብዙ ወዳጆች ዮኒ የምትናገረው ነገር እኮ በጣም ደስ የሚል ነው፣ ሰው ይሰማል እኮ what is the problem ይለኛል። አይ ኬናት ከኔ አልነበረም፣ ግን ጌታ ረድቶኝ ነው የሚታይ ለውጥ የሰጠኝ።
ኢየሱስ ክርስቶስ እንጂ እኔ አይደለም። ስለዚህ እኔ የሰጠኝን ለእናንተ ይስጣችሁ፣ ለእኔ የሰጠኝን ደስታ ለእናንተ ይስጣችሁ ይስጣችሁ። ይሄ ነገር እንግዲህ 5 ወር የምታዩት ነው። ኢየሱስ ጌታ ነው ነው ስብከቱና የሆነች መዝሙር ብዬ ብዙ እንዳላዝጋችሁ ብዙ እንድትሰለቹም አልፈልግም። የጌታ ቃል ምርጥ ቢሆንም የሚሰለቻቸው አንዳንድ በጌታ ያልሆኑ ወንድምና እህቶች ስላሉ በስሱ ሲሆን ወንጌል ደስ ይላል።
There's a better way to get paid a way bigger check without having to
ተባረኩ። Tap tap, copy link ብርክ በሉልኝ። ወንጌል እንዲህ ሰላም ይሰጣል። እመኑኝ፣ ጌታን ሰላም ይሰጣል።
እግዚአብሔር ልጅ እሱ ጌታ ነው። እልልታን ጭብጨባን እንደገና ለእግዚአብሔር እንሰጣለን።
ይሄ ዘማሪ ነው፣ ወደዋለሁ። ሁሉ በአንተ ነው የሚል ዳንኤል አምደ ሚካኤል።
ከሚያስቸግረው ነገር ጉልበት
ዳንኤል አምደ ሚካኤልን ታውቁታላችሁ አይደል?
ስለዚህ ነገር አጥብቄ
ኪያዬ tap tap copy link።
ጳውሎስ 3 ምን አይነት እንደሆነ
የኔዎቹ ተባረኩ። ዳኒ ተሙ ያውቀዋል። ወደ በዚህ ድምፅ ግን እንዳትዘምር አደራ። እኔ ስዘምር ታጅበኛል።
አቅም ብርታት ሳይሆን እግዚአብሔር የሰጠው ጸጋ ነው። ክብር ለእግዚአብሔር ይሁን። ጸጋዬ ይበቃሃል።
እኔ ስዘምር ታጅበኛለህ። ተሙ ይቅርብ።
ኃይሌ የኔ ኃይል አለ እግዚአብሔር። የእሱ ኃይል ነው በእኛ ውስጥ እንዲገለጥ የሚፈልገው። የእኛ ብርታት የእኛ ጉልበት ሳይሆን የማን ኃይል? የእግዚአብሔር ኃይል። ጌታ ይባረክ። የእሱ ኃይል ደግሞ ይበልጣል ወገኖች። የሰው መኪና ሄዶ ሄዶ ጋዙ ያልቃል ታውቃለህ።
ጓደኛዬ ጳጉሜ 6 ነው የተወለደው። ዘንድሮ ማክበር ይችላል ወይ? አይ፣ ክርስትና ከጳጉሜ ጋር ምንም ጸብ የለውም። አንድ ሰው ስላለው ሁሉም አለው ማለት አይደለም።
ጉልበት ያለው የማያልቅ ጉልበት ያለው አምላክ
ጳጉሜ የኢትዮጵያ 13 ወር የእኛ ወር ነው። የእኛ መገለጫ፣ የእኛ ማንነት ነው።
ዛሬ ቀና ብለን ከዚህ ቤት ወገኖች ጸጋው ቀና ጌታ ይባረክ።
ስለዚህ እንዴ ቆይ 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 እኔ የሚያስቀኝ ለትዝታ ወንድሜ የሆነ ነገር ልዘግብ። ወንድሜ ምናልባት ለወንድሜ የምነግርህ ምንድን ነው፣ ጸናጽሉን ተጠቅመ፣ መቋሚያውን ተጠቅመ፣ እዚህ ያለውን በሙሉ ተጠቅመ ጳጉሜን አልጠቀምም ማለት ይከብዳል። ወንድሜ በማስተዋል ነው። ይኸውልህ እዚህ ጋር ያለው ይታያል። ሙሉ የምናውቀው በኦርቶዶክስ ነው።